አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ወይዘሮ አዳነች አቤቤ ማስጠንቀቂያ ደረሳቸው። ከሰሞኑ መንግስት ስለፈታቸው ግለሰቦች ወሳኝ መግለጫ ወጥቷል። በአዲስ አበባ ሀገረ ስብከትም የትግራይ ተወላጆች ጉዳይ አሳስቦኛል ሲል መግለጫ ያትታል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረት ወቅታዊ ጉዳዮች ላይ የተሰጠ መግለጫ። ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረት የተቋቋመለትን የቤተ ክርስቲያንን መብትና ክብር የማስጠበቅ ተልዕኮ ተግባራዊ ለማድረግ ስራዎችን ሲሰራ ቆይቷል። በተለይም በቤተ ክርስቲያን ላይ ያነጣጠሩ ጥቃቶች በዓላማ መፈጸም ከጀመሩበት ከ2011 ዓ.ም መጨረሻ ጀምሮ የደረሱ ጥቃቶችን በማስረጃ አስደግፎ ለሕዝብ ከማሳወቅ ጀምሮ መንግስት የዜጎችን ሰላምና ደህንነት የማረጋገጥ መንግስታዊ ኃላፊነቱን እንዲወጣ በየደረጃው ከሚገኙ የመንግስት አካላት ጋር በመመካከር ችግሮችን በውይይት ለመፍታት ጥረት ሲያደርግ ቆይቷል። ኦርቶዶክሳውያን በሕይወት የመኖርና የአካል ደህንነት እንዲረጋገጥና የቤተ ክርስቲያን ይዞታዎች እንዲከበሩ በርካታ ስራዎችን አከናውኗል። ህብረቱ ችግሮች በውይይት ይፈታሉ ብሎ በማመን የጀመረውን አካሄድ በመገምገም የተለየ አቅጣጫ መከተል እንደሚያስፈልግ አምኗል። ባለፉት 2ና 3 ሳምንታት በቤተ ክርስቲያን ላይ የተፈጸሙ ጥቃቶች ህብረቱ ይከተል የነበረውን በውይይት የመፍታት መርህ መፈተሽና ሌሎች ሰላማዊ አማራጮችን መከተል እንዳለበት የሚያስገነዘቡ ሁነቶች ሆነው አልፈዋል። የመጀመሪያው መስቀል አደባባይና የቤተ ክርስቲያን ይዞታዎችን በተመለከተ የአዲስ አበባ ከተማ አስተዳደር ለዓመታት ምላሽ ያልተሰጣቸውን የቤተ ክርስቲያን ለዘመናት ስትጠቀምባቸው የኖሩ ይዞታዎች የሆኑትን መስቀል አደባባይና ጃን ሜዳን ጨምሮ ሌሎች የባሕረ ጥምቀት፣ የአድባራትና የገዳማት ቦታዎችን የይዞታ ማረጋገጫ ካርታ በአጭር ጊዜ ውስጥ አዘጋጅቶ እንዲያስረክብ። ሌላው የአዲስ አበባ ከንቲባ መስቀል አደባባይን በተመለከተ ያደረጉት ንግግር የቤተ ክርስቲያንን መብት በግልጽ የሚጋፋና አድሏዊ ስለሆነ ቤተ ክርስቲያናችንን በይፋ ይቅርታ እንዲጠይቁ፣ በይዞታው ላይ ተመሳሳይ ፈቃዶችን ከመስጠትና ከፋፋይ ከሆነ ንግግር ከማድረግ እንዲቆጠቡ እንጠይቃለን። በደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን በኦርቶዶክሳውያን ላይ ጥቃት እንዲፈጸምና የተቀደሰውን ስፍራ እንዲደፈር ትዕዛዝ የሰጡ፣ የፈጸሙና ጉዳት ያደረሱ አካላት ተለይተው ለፍርድ እንዲቀርቡ መንግስት በጉዳዩ ላይ ተገቢውን ማብራሪያ እንዲሰጥና ለተፈጠረው ችግር ኃላፊነቱን እንዲወስድ፣ አዲስ አበባ ሀገረ ስብከት በቤተ ክርስቲያንና በክርስቲያኖች ላይ እየተፈጸመ ያለውን ግፍ ተረድቶ የይዞታ ማረጋገጫ የተሰራላቸውን የቤተ ክርስቲያን ይዞታዎች ከውስጥ ሾዎች፣ ከውጭ ወራሪና ነጣቂዎች በአግባቡ እንዲጠብቅና እንዲያለማ በሀገረ ስብከቱ ጥበቃ ልማትና እንክብካቤ ያልተደረገባቸውን የጥምቀተ ባህር ይዞታዎችን አስመልክቶ ከዚህ በፊት ያቀረብነውን የልማት ምክረ ሐሳብ ተግባራዊ እንዲያደርግ እንጠይቃለን። ሁለተኛ፣ በጥምቀት በዓል አከባበር ላይ የተፈጸሙ ጥቃቶችን በተመለከተ በያዝነው ዓመት የጥምቀት በዓል በኢትዮጵያ ብቻ ሳይሆን በአሜሪካ፣ በካናዳ፣ በአውስትራሊያና በአፍሪካ እንዲሁም በሌሎችም የዓለም ክፍሎችም በድምቀት ተከብሮ አልፏል። በኢትዮጵያ በወቅቱ የሀገራዊ ውጥረት ምክንያት በትግራይ ክልልና በአንዳንድ የአማራ ክልል አካባቢዎች በተለመደው አግባብ በድምቀት ሳይከበር ማለፉ ህብረቱን ያሳዘነ ክስተት ነው። ከዚህም በተጨማሪ የአዲስ አበባ ከተማ አስተዳደር ከመጀመሪያ ጀምሮ በሚያወጣቸው ተንኳሽና ጠብጫሪ መግለጫዎች በአንዳንድ አካባቢዎች ባነሮችና ልዩ ልዩ የበዓሉ ማሳመሪያዎች እንዳይሰቀሉ በፖሊስ ይደረጉ የነበሩ ክልከላዎች፣ በተለይም ደግሞ በማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን በጸጥታ አካላት በኦርቶዶክሳውያን ላይ የተፈጸመ ጥቃት ሕዝበ ክርስቲያኑን ያስቆጣ አረመኔያዊ ተግባር ነው። ጥር 12 ቀን 2014 ዓ.ም በማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ከባሕረ ጥምቀት ታቦት ይዘው በሚመለሱ ኦርቶዶክሳውያን ላይ በተፈጸመው ጥቃት የኦርቶዶክሳውያን ወጣቶች ሕይወት ጠፍቷል። ጥምቀት በዓል ጋር በተያያዘ በተለያዩ አካባቢዎች ኦርቶዶክሳውያን ወጣቶች ታስረዋል፣ ተንገላተዋል። እነዚህ ትንኮሳዎችና ጥቃቶች መንግስት ዜጎቹን ሁሉ እኩል የማየትና የመምራት ኃላፊነት መጓደሉን የሚያረጋግጡ ሁነኛ ማሳያዎች ናቸው። ስለሆነም በማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተ ክርስቲያን ከባሕረ ጥምቀት ታቦት ይዘው ይመለሱ በነበሩ ኦርቶዶክሳውያን ላይ በተፈጸመው ጥቃት ጥይት ተመተው የተገደሉ ኦርቶዶክሳውያን ወጣቶች ጉዳይ በፍጥነት ተጣርቶ ለሕዝብ እንዲገለጽና አጥፊዎችን አስተማሪ የሆነ እርምጃ እንዲወሰድ፣ ቤተ ክርስቲያን የአደባባይ በዓላት ባከበረች ቁጥር በመንግስት አካላት የሚሰጡ ተንኳሽ፣ ሽብር የሚፈጥሩና ለሁከትና ብጥብጥ የሚያነሳሱ መግለጫዎች እንዲስተካከሉ፣ ከጥምቀት በዓል ጋር በተያያዘ በተለያዩ አካባቢዎች የታሰሩ ኦርቶዶክሳውያን ወጣቶች ያለምንም ቅድመ ሁኔታ እንዲፈቱ። ሶስተኛ፣ ሀገራዊ ምክክርን በተመለከተ መንግስት ሀገራዊ ምክክር ለማድረግ እየሰራ መሆኑን በመግለጽ በሀገር አፍራሽነት በሽብር ወንጀል ተሰማርተው አግኝቻቸዋለሁ በማለት አስሯቸው የነበሩትን ተጠርጣሪዎች ክስ አቋርጧል። ከዚህም በተጨማሪ በሰኔ 2012 ዓ.ም በኦሮሚያ ክልል በተለያዩ አካባቢዎች በክርስቲያኖች ላይ በተፈጸመው ጥቃት የሃይማኖት ግጭት ለማስነሳትና ብፁዓን አበው ሊቃነ ጳጳሳትን ለማስገደል ሲያሴሩ አግኝቻቸዋለሁ ያላቸውን በመቶዎች ለሚቆጠሩ ኦርቶዶክሳውያን ሞት፣ በሺዎች ለሚቆጠሩ የአካል ጉዳት፣ ስደትና መፈናቀል፣ በቢሊዮን ለሚቆጠር የቤተ ክርስቲያንና የኦርቶዶክሳውያን ንብረት መውደም ተጠያቂ የሆኑ ተጠርጣሪዎችን ክስ አቋርጧል። ህብረቱ እንደ ሀገር የገጠመንን ችግር በሀገራዊ ምክክር እልባት ለመስጠት የሚደረገውን ጥረት የሚደግፍ ቢሆንም በወንጀል የተጠረጠሩ አካላት ግን ተገቢውን ፍትህ ሳያገኙ መለቀቅ አለባቸው የሚል እምነት ፈጽሞ የለውም። ህብረቱ በሰሜኑ የሀገራችን ክፍል ግጭት እንዳይፈጠርና ወደ ጦርነት እንዳይገባ ገዳማውያን አባቶችንና ሊቃውንተ ቤተ ክርስቲያንን በማናገር ሰላም እንዲፈጠር ብርቱ ጥረት ሲያደርግም ቆይቷል። የሰላም ማስከበር ዘመቻ ተጠናቀቀ ከተባለበት ጊዜ ጀምሮ ጦርነት ወደ ሌላ ምዕራፍ እንዳይሸጋገር የሚመለከታቸውን አካላት በማናገር ሰላም እንዲፈጠር ብዙ የተደከመ ቢሆንም በትግራይ ክልል በኩል ያሉት አካላት ከኢትዮጵያ ውጪ ካልሆነ ድርድር ልናደርግ አንችልም የሚል አቋም በመያዛቸው ምክንያት የህብረቱ ድካም ፍሬ ሳያፈራ ቀርቶ የብዙ ኢትዮጵያውያን ሕይወት የጠፋበት፣ በሚሊዮን የሚቆጠሩ ንጹሐን ዜጎች ከቤት ንብረታቸው የተፈናቀሉበት፣ በቢሊዮን የሚቆጠር ንብረት የወደመበት ጦርነት ተካሂዷል። አስቀድመን እንደተናገርነው ህብረቱ ጦርነቱ የወንድማማቾች በመሆኑ በእርቅ ሊጠናቀቅ እንደሚገባ ያምናል። ስለሆነም በሀገራዊ እርቅና ምክክር ስም በመቶዎች ለሚቆጠሩ ኦርቶዶክሳውያን የሞት፣ በሺዎች ለሚቆጠሩ የአካል ጉዳት፣ ስደትና መፈናቀል፣ በቢሊዮን ለሚቆጠር የቤተ ክርስቲያንና የኦርቶዶክሳውያን ንብረት መውደም ተጠያቂ የሆኑ ተጠርጣሪዎችን ክስ ማቋረጥ አግባብነት ስለሌለው በአጥፊዎች ላይ የተጀመረውን የክስ ሂደት እንዲያስቀጥል፣ መንግስት በተለያዩ አካባቢዎች በተለይም በምዕራብ ኦሮሚያ አካባቢ ኦርቶዶክሳውያን በማንነታቸው ተለይተው እየተፈጸመባቸው ያለውን ግድያ፣ እንግልትና ማፈናቀል እንዲያስቆም፣ ያለ ጥፋታቸው በተቀነባበረ የፍርድ ሂደት ማረሚያ ቤት የሚገኙ ኦርቶዶክሳውያን በአስቸኳይ እንዲፈቱ። አራተኛ፣ በማንነታቸው ምክንያት በትግራይ ተወላጆች ላይ እየተፈጸመ ያለውን ከስራ መፈናቀል በተመለከተ የአዲስ አበባ ሀገረ ስብከት ከሀገራዊ ጉዳዮች ጋር በተያያዘ በታሰሩና ታስረው በተለቀቁ የትግራይ ክልል ተወላጆችን ከስራ ገበታቸው በማፈናቀል በመደበኛ የስራ መደባቸው ላይ ሌሎች እየተተኩ መሆኑን ተረድተናል። ሀገረ ስብከቱ ከላይ እንደተገለጸው የቤተ ክርስቲያንን ጥቅም ለማስከበር ሊሰራቸው የሚገቡ በርካታ ተግባራት እያሉበት አንድነትን የሚሸረሽርና ሰላም የሚያሳጣ ተግባር ላይ መሰማራቱ እጅግ አሳዝኖናል። ድርጊቱ ከሕግም ከሞራልም አንጻር አግባብነት የሌለው ከመሆኑም በላይ አገልጋዮችን ከስራ በማፈናቀል ቤተሰባቸውን ችግር ላይ መጣል ከቤተ ክርስቲያን የማይጠበቅ ተግባር ነው። እንቅልፍ አጥታችሁ የወገኖቻችሁን የሥራ መደብ ለመንጠቅ በፍቅረ ነዋይ ታውራችሁ በሐሰት ጥቆማ እንዲንገላቱ ማድረጋችሁ ሳያንስ ቤተ ክርስቲያኒቱ የእናንተ ብቻ የሆነች ይመስል ከመደበኛ ስራቸው ለማፈናቀል የሄዳችሁበትን ኢክርስቲያናዊ ተግባር አጥብቀን እንቃወማለን። ቤተ ክርስቲያን የምህረት አደባባይ በመሆኗ ቤተ ክርስቲያንን የሚያስነቅፍ ድርጊት ላይ ተሰማርቶ መገኘት እጅግ አሳፋሪ በመሆኑ የአዲስ አበባ ሀገረ ስብከት በማንነታቸው ምክንያት ከስራ ገበታቸው ተፈናቅለው ቤተሰቦቻቸውን ለረሃብ የተጋለጡባቸው የትግራይ ክልል ተወላጅ አገልጋዮችን ወደ ስራ ገበታቸው እንዲመለሱ እንዲያደርግ እንጠይቃለን። ሕዝበ ክርስቲያኑ ሀገረ ስብከቱ እያደረገ ያለውን አገልጋዮች ከስራቸው በማፈናቀል በሕገወጥ መንገድ ሌሎች ሰራተኞችን የመመደብ ኢፍትሐዊ አካሄድ እንዲያወግዝ እንጠይቃለን። በመጨረሻም ከወቅታዊ ጉዳዮች ጋር በተያያዘ ህብረቱ ቅዱስ ሲኖዶስ በቀጣይ የሚሰጠውን አቅጣጫ ለማስፈጸም እየተጠባበቀ የሚገኝ መሆኑን እያሳወቅን የህብረቱ አባል ማህበራትና መላው ኦርቶዶክሳውያንም ይህንን የሲኖዶስን ውሳኔ ተግባራዊ ለማድረግ ዝግጁ እንዲሆኑ ጥሪያችንን እናስተላልፋለን ብሏል ማህበሩ።
በመጨረሻም እንግዲህ ከዚህ ቀደም እንዳልነው ክርስትናን እሳት የሚያሸንፈው ቢሆን ኖሮ ድምጥያኖስና ዲዮቅልጥያኖስ በተሳካላቸው ነበር። ክርስትናን መግደል የሚያሸንፈው ቢሆን ኖሮ አይሁድና ሮማውያን፣ ኮሚኒስቶችና ማኦይስቶች ድል በነሱት ነበር። ክርስትና በቤተ ክርስቲያኖች መቃጠል፣ በቅዱሳት መጻሕፍት መቆነጻጸል የሚያበቃለት ቢሆን ኖሮ ኔሮንና ትራጃን፣ ዮዲትና ግራኝ መሐመድ ባስቆሙት ነበር። ክርስትና እሳት ሆኖ በእሳት ውስጥ ማለፍ ነው። ክርስትና እሳትን እሳት ሆኖ ድል መንሳት ነው። እዚህ እሳት ላይ ሶስት ሕፃናት ተጥለው ነበር። እዚህ እሳት ውስጥ ቂርቆስና እናቱ ኢየሉጣ ተወርውረው ነበር። ይህ እሳት ቅዱስ ፖሊካርፐስን በልቶት ነበር። ክርስትና ግን ይኸው ነው። ሊያጠፉት የተነሱት ሁሉ ተረት ሆነዋል። ክርስትና ግን ሕያው ሆኖ አለ። የሰራነውን ቤተ ክርስቲያን ያቃጥሉ ከአቅማችን ይሆናል። የሰራነውን ሰማያዊ ቤት ግን አይደርሱበትም። ንብረታችንን ሊወስዱ ይችላሉ፣ እምነታችንን ግን አያገኙትም። እኛን ይገላሉ፣ ነፍሳችን ግን በላይ ናት። ይህንን መከራ አስቀድመን የማናውቀው ቢሆን ኖሮ በደነገጥን ነበር። ነገር ግን ክርስቲያን ስንሆን ይህ እንደሚመጣ እናውቅ ነበር። እኛ ተዘጋጅታችሁ ተቀመጡ ተብሏልና ተዘጋጅተን ነበር። እኛ ቆንጨራና ቦምብ፣ መትረየስና ዳፍኔ አንይዝም። በጠጠር ጎልያድን የሚረታውን ይዘናል። በጩኸት ሳይሆን በጸጥታ ኢያሪኮን የሚንደውን ይዘናል። በውካታ ሳይሆን በእርጋታ የሚሰራውን ይዘናል። እነርሱ ሲጮሁ ከአጋንንት ጋር ያውካሉ። እኛ ግን ዝም ስንል ከፈጣሪያችን ጋር እንነጋገራለን። ዛሬ በምድር ላይ የለኮሱትን እሳት ብዙዎች በሰማይ እነርሱ ይቀበሉታል። አይቀርም፣ አምላካችን ዝም አይልም። እንገደላለን ግን እናሸንፋለን። እንቃጠላለን ግን እናለመልማለን። እናጣለን ግን እናገኛለን። ቤተ ክርስቲያን ከተቃጠሉት ሕንፃዎቿ በላይ ናትና ቤተ ክርስቲያን ሆይ እግዚአብሔር ያጽናናሽ፣ እንባሽን ያብሰው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ ኢየሱስ